أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم القائل: من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا. والصلاة والسلام على سيدنا ونبينا وحبيبنا وقدوتنا وقرة أعيننا ومخرجنا من الظلمات إلى النور محمد بن عبد الله القائل: إن الله لا يقبض العلم انتزاعا ينتزعه من العباد ولكن يقبض العلم بقبض العلماء، وعلى آله وصحبه وسلم تسليما مزيدا. السلام عليكم ورحمة الله تعالى وبركاته. ከሁሉ አስቀድመን በሙስሊሙ ዓለም ላይ ላረፈው እጅግ ከባድ ሐዘን አላህ እንዲያጸናችሁና እንዲያጸናን እለምነዋለሁ። إنا لله وإنا إليه راجعون። أعظم الله أجركم وأحسن عزاءكم وغفر لميتكم. إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى فلتصبروا ولتحتسبوا. የወርሃ ረቢዕ አዲስ ጨረቃ በተወለደበት ማዕልት ህልፈታቸው የተሰማው የኢማም አሼኽ ዩሱፍ አልቀረዳዊን ዜና ሰዎች በተለያየ አጋጣሚ ሲቀባበሉት የነበረ ሲሆን፣ ከፊሎች በማህበራዊ ትስስር፣ ከፊሎች ደግሞ በእጅ ስልክ ጥሪ፣ ሌሎች ደግሞ በአጭር ጽሑፍ መልእክት ከደረሳቸው በኋላ እጅግ በጣም ከባድና መራር ሐዘን ሲንጸባረቅ ቆይቷል፣ እየተንጸባረቀም ይገኛል። ከኢማሙ ህልፈት ዜና በኋላ ዑመር ረዲየላሁ ዐንሁ የነቢዩን ዓለይሂ ሰላቱ ወሰላም ህልፈት ከሰሙ በኋላ የነበራቸው ክስተት የተከሰተ ይመስላል። ከፊሎች ለማመን ተቸግረዋል። ከ social media ም ራሳቸውን አርቀዋል። መራቅም አልፈለጉም፣ ተመልሰው ገብተዋል። መልእክቱን ድጋሚ አንብበዋል። ማንበብም አልፈለጉም፣ ተመልሰው ወጥተዋል። ወዳጆቻቸው ጋር ደውለዋል፣ አልቅሰዋል፣ አንብተዋል። የኢማሙን ህልፈት ለመቀበል እጅግ ተቸግረዋል። ኢማሙ ለአንድ ክፍለ ዘመን የተወሰነ ዓመታትን የቀረውን ህይወት ምድር ላይ አሳልፈዋል። እጅግ ለመዘርዘር የሚዳግቱ ከፍተኛ የሆኑ አበርክቶችንም አኑረዋል። ስለኚህ ትልቅ ኢማም ልንዘክርና ልናወሳ በዚህ ማዕልት ተገናኝተናል። በድጋሚ እንኳን ደህና መጣችሁ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። ኢሽራቅ ኢትዮ International Islamic Association የኢማም ሼክ ዩሱፍ አልቀረዳዊን ህይወትና ፋና እንዲሁም አበርክቷቸውን ሊያወሳ ነው ዛሬ እዚህ የተገናኘነው። ፕሮግራማችንን የምንጀምረው ደግሞ በተከበረው በአላህ ሱብሓነሁ ወተዓላ ንግግር በሆነው በቁርአን ይሆናል። ይህንን ቁርአን እንዲያነብልን ወደዚህ የምጋብዘው ወንድም አብዱራህማን መሐመድን ይሆናል። ወንድም አብዱራህማን መሐመድ ፈልተተፈደል።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن إبراهيم كان أمة قانتا لله أمة قانتا لله حنيفا ولم يك من المشركين. إن إبراهيم كان أمة قانتا لله حنيفا ولم يك من المشركين. شاكرا لأنعمه اجتباه وهداه إلى صراط مستقيم. وآتيناه في الدنيا حسنة وإنه في الآخرة لمن الصالحين. ثم أوحينا إليك أن اتبع ملة إبراهيم حنيفا وما كان من المشركين. إنما جعل السبت على الذين اختلفوا فيه وإن ربك ليحكم بينهم يوم القيامة فيما كانوا فيه يختلفون. ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين. وإن عاقبتم فعاقبوا بمثل ما عوقبتم به ولئن صبرتم لهو خير للصابرين. واصبر وما صبرك إلا بالله ولا تحزن عليهم ولا تك في ضيق مما يمكرون. واصبر وما صبرك إلا بالله ولا تحزن عليهم ولا تك في ضيق مما يمكرون. إن الله مع الذين اتقوا، إن الله مع الذين اتقوا والذين هم محسنون. صدق الله العظيم.
መርሐባ ወንድም አብዱራህማን መሐመድን እጅግ አድርገን እናመሰግናለን። ክቡራትና ክቡራን በድጋሚ እንኳን ደህና መጣችሁ። አንድ ነገርን ይፋ ለማድረግ ያክል የተሰባሰብነው ዛሬ የኢማሙን የህይወት ታሪክ ልናነሳ፣ ልናወሳ፣ ፋናቸውንና አበርክቷቸውን ልንዘክር ነው። ከሀዘን ጋር እንዳታያይዙብኝ ብዬ ነው። ለሀዘን አይደለም የተሰባሰብነው። ምናልባት መሻይኾቹም እዚህ ጋር አሉ። ከ3 ቀን በላይ ታዕዚያ ሰው ልጅ አይቀመጥም አይደለ? ያው ሙስሊሞችም ስለሆንን ማለት ነው። ስለዚህ ኢንሻአላህ በቅደም ተከተል የተለያዩ ሀሳቦች ወደ እናንተ የሚቀርቡ ይሆናል። የኢማሙ ህልፈት ከተሰማ በኋላ ዓለማችን ላይ በተለይ በሙስሊሙ ዓለም ላይ በተለያዩ ሀገሮች ላይ በተለያዩ ቦታዎች ላይ ኢማሙን የሚዘክሩ ተመሳሳይ ፕሮግራሞች እየተመለከትን ይገኛል። ኢማሙን የሚወዱት ብዙ ናቸው። ሀገራችን ኢትዮጵያ ላይም የኢማሙ አሻራ ያለፈባቸው ሰዎች ብዙ ከመሆናቸው ጋር ከተለያዩ ቦታዎች ተሰብስበን ዛሬ አላህ ሱብሓነሁ ወተዓላ እኛን መርጦን ሲያበቃ መልእክተኛው ሰለላሁ ዐለይሂ ወሰለም የተወለዱበት ማዕልት ላይ ደግሞ መገናኘቱ ተውፊቅ ነው ብላችሁ አታስቡ? ስለዚህ አላህ ልናመሰግነው ይገባል። አልሐምዱሊላህ ረቢል ዓለሚን። የዛሬውን ፕሮግራም ያዘጋጁትም የተሳተፉትም ያስተባበሩትም ሐቂቃ ትልቅ እድልም ሸረፍም ጭምር ነው። ስለተገኛችሁ እንኳን ደስ ያላችሁ ለማለት እወዳለሁ። የዚህ ፕሮግራም የመዘጋጀት ዋና ዓላማና ትሩፋቱን ደግሞ እንዲያስረዳን ወደ መድረክ በመጋበዝ ሀሳቡን እንዲያቀርብ የምጋብዘው ዶክተር ሰምሃርን ይሆናል። ወንድም ዶክተር ሰምሃርን ወደዚህ ጋብዛለሁ።
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ቆሙን አይታችሁት። ብስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወኡሰሊ ወኡሰሊሙ ዐላ መን ቡዒሰ ረሕመተን ሊልዓለሚን ወዐላ አሊሂ ወሰሕቢህ ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን። አላሁመ አክቱብና መዐሁም ቢረሕመቲከ ያ አርሐመ ራሒሚን፣ አሚን። ዛሬ የተገናኘነው 76 ዓመት የዘለቀ የዳዕዋ ህይወት፣ 68 ዓመት የዘለቀ ተከታታይ አንድም ዓመት ያላቆመ የጽሁፍ ዓለም፣ 96 ዓመት በ Gregorian calendar የሞላ፣ 100 ዓመት በሂጅራ አቆጣጠር የደፈነ፣ በዓለማችን ላይ ፍጹም ፍጹም ማለት በሚቻል መልኩ በሁሉም የእስልምና መጃሎች ላይ ተጽዕኖ ያሳደረ፣ ከዛም አለፍ ሲል ለብዙዎቻችን አርአያ የሆነ፣ የትውልድ መሸጋገርን ተንተርሶ አራት ትውልዶች በሱ መጽሐፍቶች ስር የለመለሙለትን ታላቅ ኢማም ለማውሳት ነው። አፎን ትንሽ ስሜታዊ ሊሆን ይችላሉ፣ ይቅርታ አድርጉልኝ።
ለብዙዎቻችን የህይወት መቃናት ትርጉም ያለውን ሰው የምንዘክርበት መድረክ ላይ ነው የምንገኘው። አላ ኩሊ ሃል አላሁ ዐዘ ወጀል በዚህ ታላቅ ኢማም ላይ ረሕመቱን ያወርድላቸው፣ ስራቸውን ይቀበላቸው፣ ታላላቆቹ መዝገብ ላይ ያኖራቸው ላለው ዛሬ የዚህ መድረክ መዘጋጀት ዋነኛ ዓላማ አልኢማም ዩሱፍ ብን ዓብድላህ አልቀረዳዊ ረሕመቱላሂ ተዓላ ዓለይህ ያሳለፉት ህይወት ምን ይመስል ነበር፣ ከህይወታቸው ፋና ተምሳሌት መውሰድ እንድንችልና ይሄንን ረጅም ዓመት የተሻገረ የዳዕዋና የእንቅስቃሴ ህይወት በህይወታችን ላይ ምሳሌ አድርገን ለዓለም ብሎም ለሰው ልጆች ማበርከት የምንችለውን ነገር ሳናቋረጥ የማበርከት ሚና እንዲኖረን በልቦናችን ውስጥ ያንን በዝራ ያንን በቆልት ለመጣል ያሰበ ዝግጅት ነው ማለት ነው። በዚህ ዝግጅት እንደ መጀመሪያ ሀሳብ ያዙት። ምናልባት ወንድሞች በጣም በአጭር ጊዜ ውስጥ በመሰባሰብ ያዘጋጀነው ዝግጅት እንደመሆኑ አንጻር የራሱ ጉድለቶች ይኖሩት ይሆናል። እንደማንም ሁላችሁም ከኢማም ዩሱፍ አልቀረዳዊ ረሕመቱላሂ ተዓላ ዓለይህ ህይወት ከዛም ደግሞ ጥለውት ከኖሩት አሻራ ጋራ የተለያዩ ቆይታዎች የሚያደርጉ አቅራቢዎች ይኖራሉ። እነዚህ አቅራቢዎች ደግሞ በነቢዩ ሰለላሁ ዐለይሂ ወሰለም የህይወት ፈለግ የተንተራሰውን የኢማም ዩሱፍ አልቀረዳዊን ማንነት በተለያየ ጃኒብ በተለያየ ቅርጽ ለማቃኘት ጥረት ያደርጋሉ። ከነዚህ በሙሉ የምንወስደው ትሩፋት እንደሚኖር አንጠራጠርም። ወከዛሊክ ይህንን የህይወት ፋና ደግሞ ብዙ ወጣቶች ይታዩኛል። እድሜያችን ገና ነው። 96 ዓመት በጣም ብዙ ትርጉም ያለው ህይወት ነውና ከዚህ በኋላ በመነሳት ለሙስሊሙ ማህበረሰብ፣ ለሀገራችን፣ ለወገን፣ ለዓለም በጠቅላላው የምናስተላልፈውን መልእክት ፋና እንዲሆነን በዚሁ አጋጣሚ ለማስታወስ እወዳለሁ። ዓላማው ይሄ ነው። ሁላችሁም መልካም ቆይታ እንዲኖራችሁ እመኛለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። መርሐባ። ቀጥታ ወደሚቀርቡልን ፕሮግራሞች የምንሸጋገር ነው የሚሆነው። የኢማም ሼክ ዩሱፍ አልቀረዳዊን የህይወት ታሪክን እናደምጣለን። ተከትሎ ደግሞ የኢማሙ ወይም የሼኹ ተጽዕኖ በኢትዮጵያ ውስጥ ምን ይመስላል የሚለው እንመለከታለን። እሱን ተንተርሶ ደግሞ ዓለም ላይ የነበራቸውን አበርክቶ አንድ በአንድ እንቃኛለን። በመጨረሻም ሼክ ዩሱፍ አልቀረዳዊ ከሌሎች ሰዎች፣ ከሌሎች ዑለማዎች፣ ከሌሎች አዲቦች፣ ከሌሎች ፈቂሆች የሚለያቸው ነጥብ ምንድን ነው የሚለው እንመለከታለን። እንደዚሁም በመጨረሻ ደግሞ የአላህ ተውፊቅ ሆኖ እሳቸውን በአካል ያገኙ፣ ከእሳቸው ትምህርት የወሰዱ፣ ስልጠናዎችን ያገኙ፣ እጃቸውን የዳበሱ ሰዎችን ደግሞ ወደ መድረክ በመጋበዝ ሀሳባቸውን እንዲያካፍሉ እናደርጋለን ማለት ነው። አንድ ሰው ሲያልፍ አንድ ነው። ረጁሉን ቢኡማ፣ ኡማ የሆነ ሰው ሲያልፍ ግን ኡማ ነው የሚያልፈው። አላህ ስብሓነሁ ወተዓላ ነቢ ኢብራሂምን ኢነ ኢብራሂመ ካነ ኡማ፣ ኡማ ብሎ ነው የጠራቸው። የኡማ ዋጋ ያላቸው ሰዎች ደግሞ አሉ። በዚህ ዘመን ላይ ሺዎች ተሰብስበው አንድ መሆን ባልቻሉበት አንድ ሰዎች ግን ብዙ ሺዎች መሆን ይችላሉ። እንደዚህ አይነት ሰዎች ሲያልፉ የሚጎዱት ያለፉቱ ሰዎች አይደሉም። ሊአነሁ መሞት የሚባል ነገር የህይወት ተፈጥሮ ነውና ከዛ የሚቀር ማንም የለምና መቅረት የሚቻል ቢሆን ኖሮ መልእክተኛው ዓለይሂ ሰላቱ ወሰላም በቀሩ ነበረ። አላህ ግን ኢነከ መይቱን ወኢነሁም መይቱን ይላቸዋል። እሳቸው ተሻግረዋል። ማልቀስ፣ ማዘን፣ መተከዝ ያለብን ግን ለእኛ ነው። እኛ እንደ ሞትን መቁጠር አለብን። ለዛ ነው ገጣሚውም ይናገራል፣ ለዐምሩከ መረዝየቱ ፈቅዱ ማሊ ወላ ሻቲን ተሙቱ ወላ በዒሩ ወላኪን ረዝየቱ ፈቅዱ ፈዚ የሞቱ ሊመውቲሂ ኸልቁን ከሲሩ ይላል። በአንድ ሰው ሞት ብዙ ሰው ነው የምናጣውና እኚህ ሰው ማን ናቸው? ሼክ ኢማም ዩሱፍ አልቀረዳዊ የህይወት ታሪካቸውን አድምጠን እንመለሳለን። ታሪካቸውን የሚያቀርብልን ኡስታዝ አደም መሐመድ ይሆናል። ኡስታዝ አደምን ወደዚህ ጋብዛለሁ። አመሰግናለሁ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد። የተከበራችሁ ኡስታዞች፣ መሻይኾች፣ ዱዓቶች፣ የተከበራችሁ ወንድሞችና እህቶች፣ እንኳን ለዚህ ቀን አድርሶን አብቅቶን የታላቁን ኢማም ሼክ ዩሱፍ አልቀረዳዊ ዓለይሂ ረሕመቱላህ የህይወት ታሪክ ለመቃኘት እዚህ መድረክ ላይ በዚህ በተከበረው ወር በዚህ በተከበረው ቀንና ሰዓት አላህ ስላገናኘን እጅግ አድርጌ አመሰግነዋለሁኝ። ሐቂቃ ወንድሞቼ፣ ይህንን ርዕስ ባይሰጡኝ ኖሮ በፍጹም ምደፍረው አይደለም። ጣዓተን ሊል አሚር ብቻ ነው መድረክ ላይ የምገኘው እንጂ በእኔ አንደበት፣ በእኔ በጨቅላ አይምሮ፣ በእኔ ማንነት የኒ ታላቅ ሰው ማንነት ታሪክ የሚወሳ አልነበረም። كيف يتحدث مثلي عن هذا الإمام العلامة الفهامة الفقيه الطائر والعليم الباصر والمجاهد الكبير والشاعر الأديب نجم الدعاة وسراج العلماء وزينة الأتقياء، وهو كان إمام الأئمة وضمير الأمة وأستاذ الأساتذة ومربي المربين وقائد المجاهدين وناصر الأقصى، فريد زمانه وأوحد عصره وحجة قرنه، عليه رحمة الله رحمة واسعة. لله درك يا يوسف، أأنت الشمس أم القمر؟ كيف يحلو لمثلي أن ينطق لسانه عن إمام سبق زمانه وفاق أقرانه وأرشد أمته وأتعب من جاء بعده وجاهد في الله حق جهاده، لم يخش إلا الله ولم يركع لأحد سواه؟ كيف يروق لمثلي أن يتكلم عن سيرته الذاتية العطرة بالجد والاجتهاد والتأليف والإرشاد، إلا أنني هاهنا أمام كوكبة من الدعاة والمشايخ والأساتذة مجبور من قبل الأجلاء الذين بادروا بهذه الجلسة النيرة وفي هذه الساعة المباركة وفي هذا الشهر المبارك أن أتحدث عن هذا الإمام العظيم الجليل الكبير، وأقول وبالله التوفيق والعون. الشيخ ዩሱፍ አልቀረዳዊ عليه رحمة الله፣ ሁላችሁም ስለሳቸው ብዙ ሰምታችኋል፣ ብዙ አንብባችኋል፣ ብዙ ንግግሮቻቸውን አድምጣችኋል። ስለሳቸው መሬት ሰማዩ ያውቃቸዋል። ሕፃን ትልቁ በደንብ ይረዳቸዋል። ዓለመ ኢስላም በአጠቃላይ ማንነታቸውን በደንብ እንደሚያውቃቸው አምናለሁ። በኪታባቸው ሊሆን ይችላል፣ በንግግራቸው ሊሆን ይችላል፣ ዩኒቨርሲቲዎች ጋር እየሄዱ ባደረጓቸው ንግግሮች ሊሆን ይችላል፣ ወይም ደግሞ በአልጀዚራና መሰል ትልልቅ የቴሌቪዥን መስኮቶች በሚሰጧቸው ፈታዋዎች ሊሆን ይችላል። አልኢማም ዩሱፍ ዓብደላህ አልቀረዳዊ ዓለይሂ ረሕመቱላህ ልክ ከአነና ነራሁ ምናውቃቸው ይመስለኛል። ዛሬ እንዲሁ ይህንን ታላቅ ጀበል፣ ይህንን ታላቅ ረጁሉን ቢኡማ ወኡመቱን ቢረጁል የሆነን ሰው ለማስታወስ ያህል እንጂ የእሳቸውን ታሪክ ተናግረነው ልንዘልቀው ልንጨርሰው አይደለም። على كل حال من الأحوال، الإمام يوسف القرضاوي ولد بمصر፣ በታላቋ ግብፅ ከተማ ሲፍጥ ቱራብ በተሰኘች መንደር አርሶ አደር ከሆኑና ዝቅተኛ ኑሮም ከሚኖሩ ወላጆቻቸው በ9 9ኛው ወር 1926 እንደ ግሪጎሪያን አቆጣጠር ተወለዱ። ይህንን ዓመት ምናልባትም የታሪክ ሰዎች በጣም በብዙ መንገድ ያስታውሱታል። ግብፅ በምን አይነት ተጨባጭ ውስጥ እንደነበረች፣ በእንግሊዝ የቅኝ ግዛት ውስጥ የነበረችና በተለይ እሳቸው የሚኖሩበት አካባቢ ደግሞ ከዋናው ከተማ ወጣ ያለ፣ እንዲሁ ለሐዳራ ብዙም ቅርብ ያልሆነች rural area የሚባል አካባቢ ነው የተወለዱት። አልኢማም ዩሱፍ አልቀረዳዊ ዓለይሂ ረሕመቱላህ ልክ ዕድሜያቸው 5 ዓመት እንደደረሰ አፋቸውን የፈቱት በቁርአን ነው ማለት ይቻላል። በ5 ዓመታቸው ያኔ በነበሩት ከታቲቦች ወይም ደግሞ በእኛ አጠራር መስጂዶች ውስጥ ገብተው ቁርአንን ነዘረን ወሒፍዘን ወተጅዊደን እንዲቀሩ ወደ መድረሳ ነበር የተላኩት። ከዚህ ዓመት በፊት ቀደም ብሎ ግን አባታቸው 2 ዓመት እያሉ እንደሞተ ይነገራል። ከዛም በኋላ አያታቸው ጋር እየኖሩ እያሉ ወደዚህ መድረሳ በመግባት 10 ዓመት ዕድሜያቸው ሳይሞላ ቁርአንን ነዘረን ወሒፍዘን ወተጅዊደን በደንብ አድርገው ሐፈዙ። ተጅዊዱንም በደንብ አድርገው ኢትቃን ያደረጉ ታላቅ ኢማም ናቸው። ያኔ ኢብኑል ቀርየት ወልኩታብ በተሰኘው በአራት ተከታታይ ሙጀለዶች በጻፉት የህይወት ታሪካቸው ያኔውን ህይወት አስታውሳለሁ ይላሉ። ብዙም የመጨረሻ ህይወቶችን ብዙም የማስታወስ ዛኪራዬ እየደከመች መጥታለች። በጣም የልጅነት እድሜን ግን እንዲሁ ከረእየል ዐይን በገሃዱ ዓለም እንደሚታይ አድርጌ ነው የማስታውሰው ይላሉና እንደ ብዙዎቻችን እየተጫወቱ፣ እየቧረቁ፣ አፈር እየፈጩ፣ ጭቃ እያቦኩ አላደጉም እኒህ ታላቅ ኢማም። ለዓለሁ አላህ ለትልቅ ነገር ያጫቸው ይመስላል። ተወለዱ፣ የቲም ሆኑ፣ ቁርአን ቤት ገቡ፣ ሐፈዙ። ከዛም በልጅነታቸው እሸይኽ ዩሱፍ አልቀረዳዊ የሚልን title ገና በ10 ዓመታቸው ነበር ይህንን title ያገኙት። የአካባቢያቸው ማህበረሰብ ለኢማምነት ያስቀድማቸው ነበረ። በዚህ ዕድሜያቸው እያሉ መስጂድ ያሰግዱ ነበር። በዚህ ዕድሜያቸው እያሉ ኹጥባ ያደርጉ ነበር። በዚህ ዕድሜያቸው እያሉ አሸይኽ ዩሱፍ አልቀረዳዊ በሚባል ስያሜ ይታወቁ ነበር። እሳቸው የሚያሰግዱበት መስጂድ ምንም እንኳን ሌላ ስያሜ ቢኖረው፣ ነገር ግን በጣም የእሳቸው ስም ገኖ በእሳቸው ስያሜ ሊጠራ ችሏል ማለት ነው። እኒህ ታላቅ ዓሊም ኢማም ዩሱፍ አልቀረዳዊ በጣም ትልልቅ አበርክቶ አላቸው። ዓለም እሳቸውን በደንብ ያውቃቸዋል። ሙስሊሙም ነን ሙስሊሙም በደንብ ያውቃቸዋል። ሙስሊሙ ያከብራቸዋል፣ ነን ሙስሊሙ ይፈራቸዋል። መሲረተ ሸህር ሲቀር ሩዕብ በልቡ ውስጥ አላሁ ስብሓነሁ ወተዓላ እንዲያርፍ ያደርጋል። በቅርቡ የወጡባቸው የተለያዩ የእስር ማዘዣዎችን፣ ብዙ የአውሮፓ ሀገሮች እንዳይገቡ የተከለከሉባቸውን ተጨባጮች ማሰብ የኒህን ታላቅ ኢማም ከፍታ በደንብ አድርገን እንድንረዳው የሚያደርገን ይመስለኛል። በሀገረ ግብፅ በታላቁ አዝሃር ዩኒቨርሲቲ ከመጀመሪያ ደረጃ ጀምሮ እስከ መጨረሻው የዶክቶራ የትምህርት ሂደት አጠናቀዋል። የመጀመሪያዎቹ ቢዳኢና ወይም ደግሞ የመጀመሪያ አንደኛ ደረጃና ሁለተኛ ደረጃ ትምህርታቸውን በአዝሃር መዓሂዶች ወይም ኮሌጆች ተከታትለዋል። እዛው አካባቢያቸውና ወደ ጠንጣ እንደዚሁ ከፍ ብለው ከዛ በኋላ ወደ ካሂራ በመምጣት እዚህ አዝሃር ጃሚዓ በመግባት በኡሱል እንዲሁም በአረበኛ department ውስጥ በመግባት የ PhD ዲግሪያቸውን አግኝተዋል። የመጀመሪያ መጽሐፋቸው ዩሱፍ ሲዲቅ ይሰኛል። ነገር ግን አኺር ከ5 ዓመት በፊት ላይ በተደረጉት interview ስለዚህ መጽሐፍ ሲናገሩ የመጀመሪያ የከተብከው መጽሐፍ ምንድን ነው ብለው ዶክተር ሰልማን አልዑዳ ምንድን ነው የመጀመሪያ መጽሐፍ የጻፍከው ብለው ሲጠይቋቸው ዩሱፍ ሲዲቅ ነው፣ ግን ብዙ ኑስኻው ጠፍቶኛል። የመጀመሪያ ግን ወደ ብርሃን ያየላቸው የመጀመሪያው መጽሐፍ አልሐላሉ ወልሐራም ይሰኛል። ወደ ቀጠር ከማቅናታቸው በፊት፣ I don't know ከተሳሳትኩኝ ዓመቱን ያርሙኛል ከኔ በኋላ የሚመጡ ወንድሞች፣ ምናልባትም በ59 ይመስለኛል፣ ይህ መጽሐፋቸው ለዓለም እንዲዳረስ ሆኗል። PhD ያቸውን ፊቅሁ ዘካህ በተሰኘ ታላቅ መጽሐፍ፣ ምናልባትም በዚህ ዘመን እሱን የመሰለ መጽሐፍ አልተጻፈም ብለው እነ አቡል አዕለል መውዱዲ የመሰከሩለት ታላቅ መጽሐፍን ጽፈው PhD ያቸውን አግኝተዋል። በ1961 ግብፅ አካባቢ በደረሰባቸው የተለያዩ እስራት ከሶስት ጊዜ በላይ ታስረዋል። وهو يعني دون العشرين من عمره፣ 20 ዓመት እንኳን ሳይሞላቸው ገና high school ተማሪ ላይ እያሉ ጀማዓት አልኢኽዋን አልሙስሊሚን ይህንን team በመቀላቀላቸው ምክንያት የተለያዩ እስራቶች፣ ድብደባዎች፣ በጣም በርካታ ችግሮች ደርሶባቸዋል። ከዛም በኋላ ከእስር ቤት እንደወጡም ዳዕዋ እንዲያደርጉና እንደፈለጉ ተንቀሳቅሰው ሪሳላን ለማህበረሰቡ እንዳያደርሱ በመታገዳቸው ምክንያት ተገደው ወደ ቀጠር ሊያቀኑ ችለዋል። ከ1961 ጀምሮ በቀጠር ኖሯቸውን ያደረጉት እኒህ ታላቅ ኢማም በ1990 እስከ 91 ለአንድ ዓመት ያህል ደግሞ ወደ ጀዛኢር እንዲሁ በቱሪስት ሄደው ለአንድ ዓመት ያህል ጀዛኢርንም በሚገባ አስተካክለው ወደ ሀገረ ቀጠር ተመልሰዋል። የተለያዩ ዓለም አቀፍ ሽልማቶችን አግኝተዋል። መሊክ ፈይሰል ዓለም አቀፍ የእሱን ሽልማት አግኝተዋል። የማሌዥያ ዩኒቨርሲቲ ሽልማት አግኝተዋል። ከዱባይ በጣም በርካታ ሽልማቶችን ያገኙ ታላቅ ኢማም ናቸው። ለእሳቸው ሽልማት ብርቅ አይደለም። ለእሳቸው ኢጃዛ ብዙም አይደለም። ከዚህም በላይ ስለሆኑ እኒህ ኢማም ሐረካውን ማለትም እሳቸው ሁሌ የሚያወሩት፣ በመጽሐፎቻቸውም የሚዘክሩት 70 ዓም የተሰኘ የጀማዓት አልኢኽዋን አልሙስሊሚንን 70ኛ ዓመቱን ያወሱበት መጽሐፋቸውም ላይ በተደጋጋሚ እንደገለጹት ገና በህፃንነታቸው ምናልባትም 20 ዓመት ሳይሞላቸው ሊሆን ይችላል። ብዙ ቁጥር ላይ ብዙም አይደለሁም። እስር ቤት እያሉ ታላቁ ኢማም ሙሐመድ አልገዛሊ አልሙዓሲር ዓለይሂ ረሕመቱላህ እሳቸውን እንደተዋወቋቸው፣ እዛቹ ቀያቸው ላይ እንዳሉ ኢማም አልበና ዓለይሂ ረሕመቱላህ ወደዚች አካባቢ ለዳዕዋ በሚመጣበት ጊዜ عن بعد ይከታተሉት እንደነበረና በጣም በዚህ ስብዕና ሙዕጀብ እንደነበሩ ይዘክራሉ ታሪካቸውን። ከዚህን ጊዜ ጀምሮ ነው ወደዚህ ሐረካ የተቀላቀሉት። በህይወቴ ትልቅ positive የሆነ ተጽዕኖ ያሳደሩ ሰዎች ብለው ሁሌ ካንደበታቸው የማይጠፉ እኒህ ሁለት ትልልቅ ጀበሎች ናቸው። እኒህ ሁለት ትልልቅ ኢማሞች ናቸው። አልኢማም ሸሂድ ሐሰን አልበና ወልኢማም ሙሐመድ አልገዛሊ الذي قال له الإمام البنا اكتب وروح القدس معك። እነዚህ ሁለት ስብዕናዎች የእነኚህን ታላቅ ሼኽ ማንነትና ስብዕና አሁን ላበረከቱት አበርክቶ ትልቁን ተእሲስ የጣሉት በእነኚህ ትልልቅ ሰዎች ነው። ለዓለም በጣም በርካታ ነገሮችን አበርክተዋል። يا إخوة፣ እነዚህ ታላቅ ኢማም ሌላውን ትታችሁት በአልጀዚራና በቀጠር በተለያዩ የቴሌቪዥን ጣቢያዎችና በተለያዩ የኸሊጅ የቴሌቪዥን ጣቢያዎች ያደረጓቸው ሙሐደራዎች ብቻ በቂ ነው። አሸሪዓ ወልሐያት ለ30 ዓመታት ያደረጉት የፈትዋ ፕሮግራም ብቻውን በቂ ይሆናል ትላለች አልኢዕላሚያ ኸዲጀቱ ቢን ቂና። ሌላ እንኳን ባይጽፉ ተዉትና ማለት ነው። ከዛም በኋላ የተለያዩ ሙአሰሳዎችን በመመስረት የተለያዩ ጀምዕያ ኸይርያዎችን፣ ትልልቅ ዩኒቨርሲቲዎችን ተእሲስ በማድረግ የሚታወቁ ታላቅ ኢማም ናቸው። لله درك يا إمام أأنت الشمس أم القمر። ዓለም ላይ ታውቃላችሁ፣ የተለያዩ ሚስዮናውያን፣ የተለያዩ ተብሽርዮች በ1 ዶላር ሰጥተው አንድ ሙስሊምን የማጥመቅና ከሃይማኖቱ የማስወጣት ከፍተኛ የሆነ ስራ ይሰሩ ነበረ። አሁንም እየሰሩ ይገኛሉ። ይህ ዜና ጆሯቸው ላይ በደረሰ ጊዜ ኢስላም ኦንላይን የሚባል አንድ ጀምዕያ ኸይርያ አቋቁመዋል። ከዛም በኋላ የመግዘፉ ከጀምዕያም አልፎ ትልቅ በዋባ፣ ትልቅ የፈትዋና ፊቅሁል ሙስተጀዳት በአጠቃላይ የሚነጠርበት ትልቅ የ social ወይም ደግሞ በኢንተርኔት ትልቅ በር ሆኗል። ትልቅ database መስርተዋል ማለት ነው። ይሄንንም ብቻ ሰርተው ቢያልፉ እኒህ ኢማም በዛሬው ዕለት ሊዘከሩ በበቃቸው ነበር። ግና ከዚህም በላይ ትልቅ ነገር ሰርተዋል። ዓለም ላይ ያሉ ዑለማዎች አንዱ አንዱን ሳይናበቡ ሲቀሩ፣ አንዱ በመሰለው ሌላኛውም በመሰለው ሲሄድ ሲያዩ፣ አይ እነዚህን ዑለማዎች የሚያስተሳስር፣ አንድ ሊያደርጋቸው፣ በመባዲዎች ላይ ሊገናኙ የሚችሉበት platform መመስረት አለበት ብለው በ2004 ኢቲሓድ አልዓለም ሊዑለማኢ ልሙስሊሚን የተሰኘ ዑለማዎች በአጠቃላይ የዚህ ዑድውያ በማግኘታቸው ኢፍቲኻር የሚያደርጉበት ትልቅ የሆነ ሙአሰሳ ተእሲስ አደረጉ። ረኢስም ሆነው እስከ 2018 ድረስ መርተውታል። ይህንን ብቻም ሰርተው ቢያልፉ እኒህ ታላቅ ኢማም በዛሬው ዕለት ሊዘከሩ በበቁ ነበር። ላኪን ሁወ አትዓበ መን ጃአ ባዕደህ ከማ ቂል። ከሳቸው የመጡ ዑለማዎችን በአጠቃላይ፣ ከሳቸው በኋላ የመጡ ሙፈኪሮችን በአጠቃላይ የቤት ስራ ሰጥተው ነው ያለፉት። እድሜ ልካችንን ስለሳቸው ብንዘክር ምናልባት ሊያልቅ የሚችል ነገር አይደለም። ባህርን በጭልፋ እንዲሉ የተወሰኑ ሀሳቦችን ብቻ ተናግሬ ነው ለመውረድ የምገደደው። እኒህ ታላቅ ኢማም በመጽሐፍ ደረጃ በእጃቸው የተየቧቸው 200 መጽሐፎችን ደፍነዋል። 200 መጽሐፎችን በዚህ በተጣበበ ሰዓታቸው አልፈቂሁ ጣኢር ይሰኛሉ። አልፈቂሁ ጣኢር የተሰኙበት ዋናው ምክንያታቸው እሳቸውም እንደሚናገሩት ብዙም ለቤተሰቦቼ ጊዜ አልሰጥም ነበረ ይላል። ጊዜ የማይሰጡት ወደው አይደለም፣ ዓለም ኢስላም በጣም ስለሚያስጨንቃቸው ነው። የኡማው መበጣጠስ ጉዳይ በጣም ስለሚያሳስባቸው አንድ አውሮፓ፣ ሌላ ጊዜ አሜሪካ፣ ሌላ ጊዜ አፍሪካ፣ ሌላ ጊዜ ኸሊጅ አልፈቂሁ ጣኢር ሲሉ ሰየሙ። መጨረሻ ላይ ያሉ ራሳቸው በጻፉት በዚሁ በአራት ሙጀለድን በያዘው ኢብኑል ቀርየቲ ወልኩታብ በተሰኘው መጽሐፋቸው ማለት ነው። 200 መጽሐፎች፣ አኺር ላይ ደግሞ እነዚህ በአጠቃላይ ስራዎቻቸው ተደምረው በ100 ትልልቅ ሙጀለዶች እየተዘጋጁ ባለበት ሁኔታ ነው ዋፈቱል መንያ ሞት የሚባል የማይቀር ነገር መጣና በዚህ ሙቃበላቸው ፈከላሁ አስረህ ዶክተር ሰልማን አልዓውዳ ባደረጋቸው interview ይህን ነገር ተናግረዋል። 50 ሙጀለድ ነው ያሉት እሳቸው፣ ግን 50 ሙጀለድ አይደለም፣ አጠቃላይ ስራቸው ከ100 ይልቃል። ስለሳቸው በጣም ብዙ ተብሏል። ብዙ መጽሐፎች ተጽፈዋል። በ masters level 13 መጽሐፎች፣ 8 በ PhD ደረጃ ተጽፏል። 48 ኪታቦች ስለሳቸው ጽፈዋል። ዑለማዎች፣ ሙፈኪሮች፣ ትልልቅ ሰዎች፣ ተራ ሰዎች አይደሉም እነዚህ መጽሐፎች የጻፉት። እንዲህ አይነት ሚዛ፣ እንዲህ አይነት ልቅና ያገኘ ዓሊም ካገኛችሁ ባካችሁን ጥሩልኝ። 100 የተለያዩ በእውቀት ዘርፎች ስለሳቸው ሐሳቦች ጥናታዊ ጽሑፍ ተጽፈዋል። ከ100 በላይ ስለነዚህ ታላቅ ዶክተሩ። ይሄ ሁሉ እንግዲህ ከመሞታቸው በፊት የተደረገ ነገር ነው። ከሞታቸው በኋላማ ሐዲስ ወላ ሐረጅ ትልልቅ አጃኢቦችን ወደፊት እንደምንሰማ ጥርጥር የለኝም። ስለ እነኚህ ታላቅ ኢማም ታላላቅ ኢማሞችና ዱዓቶች እንዲሁም ሙፈኪሮች ምን አሉ? ታላቁ የመጀመሪያው ኡስታዜ የሚሉት አልኢማም ሙሐመዱል ገዛሊ ዓለይሂ ረሕመቱላህ ቃለ ዐንሁ አልቀረዳዊዩ ሚን አኢመት ልዐስር ለቀድ ሰበቀ ሰብቀን በዒዳ አሸይኹ ዩሱፍ ካነ ትልሚዚ አማ ልአን ፈአነ ትልሚዙ ሀከዛ ቃል። ዓብዱልዓዚዝ ኢብኑ ባዝ ዓለይሂ ረሕመቱላህ አልሐላል ወልሐራም የተሰኘ የመጀመሪያ መጽሐፋቸው በጃሚዓ አዝሃር ዑለማዎች አማካኝነት ኃላፊነት ተሰጥቷቸው ከጻፉት በኋላ ዓለምን ካናወጠው በኋላ ይህ መጽሐፍ ምናልባትም የተለያዩ ትልልቅ ዩኒቨርሲቲዎች አውሮፓ፣ አሜሪካ ያሉ፣ ኸሊጅ አካባቢ ያሉ እስከ አሁን ድረስ የዩኒቨርሲቲ የ curriculum መጽሐፍ አድርገው ይወስዱታል። ከ40 ጊዜ በላይ ለህትመት በቅቷል። ከተሰረቁት ህትመቶች ውጭ ማለት ነው፣ በትክክል የታተመው ይህ መጽሐፍ ለእነኚህ ሼክ እንደደረሳቸው ሚን አወሊሂ ኢላ አኺሪሂ ጠርደን ወዓክሰን ካነበቡት በኋላና ለዚህ መጽሐፍ እውቅና ከሰጡ በኋላ እንዲህ ብለው ደብዳቤ ጽፈውላቸው ነበር። كتبه لها ثقلها وتأثيرها في العالم الإسلامي ብለው ያደረጉትን dialogue ሁላችሁም ታውቃላችሁ። አቡልሐሰን ነደዊ عليه رحمة الله القرضاوي عالم محقق وهو من كبار العلماء والمربين ሲል አቆላምጧቸዋል። ሙስጠፋ ዘርቃ عليه رحمة الله القرضاوي حجة العصر وهو من نعم الله على المسلمين ብሏቸዋል። ዓብዱልፈታሕ አቡ ጉዳህ القرضاوي فقيهنا ومرشدنا العلامة፣ ዓብዱላህ ቢን በያህ القرضاوي إمام من أئمة المسلمين وضمير الأمة، ዓብዱልመጂድ አዘንዳኒ القرضاوي عالم ومجاهد، ራሺድ አልገኑሺ القرضاوي في كلمة واحدة إمام مجدد، ዒሳም አልዓጣር ዩሱፍ አልቀረዳዊ وكفى ብሏቸዋል። ዩሱፍ አልቀረዳዊ ከዚህ በላይ ምን ልጨምር እችላለሁኝ? ስሙ ራሱ على مسماه ያለ ስም ነውና ምንም መጨመር አልችልም ሲል በእንዲህ መልኩ ነው የገለጻቸው። አሕመድ ረይሱኒ القرضاوي فقيه العصر፣ ዒሳም አልበሺር الإمام القرضاوي أمة في رجل وقارة في وطن፣ ዘግሉል ነጃር القرضاوي إمام عصره بلا منازع፣ ዓብዱረዛቅ ቀሱም القرضاوي الحكيم الفيلسوف بلا ميتافيزيكا، ከሪም ራጂሕ القرضاوي العلامة الكبير والعالم الشهير والمفكر العبقري ብሏቸዋል። አሕመድ ራሺድ الظاهرة القرضاوية ሲል ክስተት ብሎ ጠርቷቸዋል። አልሐሰን አደደው አላህ يحفظه القرضاوي الوارث الأول لرسول الله محمد عليه الصلاة والسلام ብሏቸዋል። ሙሐመድ ዑማራ عليه رحمة الله القرضاوي المدرسة الفكرية والمشروع الفكري القرضاوي فقيه الأمة፣ ጣሪቅ ሱወይዳን القرضاوي نجم العلماء والدعاة ሲላቸው በመጨረሻም ዒሳም ቲሊማ فقيه الدعاة وداعية الفقهاء በሚል ሁለት ትልልቅ ጥራዝ መጽሐፎችን ጽፎላቸዋል። بالمناسبة ሼክ ዒሳም ቲሊማ የሼክ ዶክተር ዩሱፍ አልቀረዳዊ عليه رحمة الله ለሩብ አመታቶች ማለትም ለ20 ምናምን አመታቶች secretary የሆነው ሲጽፉላቸው ኖረዋል መጽሐፍቶቻቸውን። ስለሳቸው በጣም ብዙ ነገሮችን ይናገራሉ። በጣም ከመጽሐፋቸው የተነሳ ይላሉ 24 ሰዓታቸውን እንዴት እንደሚጠቀሙበት ካስቀመጡ በኋላ እኔ በጣም እደክማለሁ ይላሉ የእሳቸውን ጽሁፍ በመጻፍ በመገልበጥ። እና يوم من الأيام ደወሉልኝና يا ዒሳም አሉ፣ لبيك፣ ወደ ሆነ ሀገር ለመሄድ already ፕሮግራም አድርጌያለሁ አሉኝና መርሐባ ምናምን ብዬ ስልኩን ዘጋሁኝ ይላሉ። ከዛም ስልኩን ከዘጋሁት በኋላ እፎይ ትንሽ አንድ 15 ቀን እንኳን ላርፍ ነው ብዬ ሳስብ ወዲያው ደወሉልኝ ይላሉ። يا ዒሳም لبيك፣ በል አንድ ሁለት ሶስት የጨረስኳቸው እንትኖች አሉ እነሱን አስተካክልልኝ ብለው ወዲያው ደወሉብኝ ይላልና በዚህ ልክ ነበሩ እሳቸው ይላል ሲመሰክር። ምንም አይነት transportation ውስጥ አታገኛቸውም إلا وهو يكتب። ምንም አይነት ማንኛውም ጉዞ ውስጥ እየተንቀሳቀሱ አታገኛቸውም إلا وهو يكتب። ቢሮአቸው አታገኛቸውም إلا وهو يكتب። حتى አንድ ደቂቃ የሚያባክኑ ኢማም አልነበሩም። ሚስጥሩ ምንድን ነው ተብሎ ሲጠየቅ ነው ይህንን ያለው። 200 መጽሐፍ ማበርከት በዚህ ዕድሜ፣ ያውም ይህን ያህል ሐረኪ ሆነው፣ ይህን ያህል ተንቀሳቃሽ ሆነው፣ الفقيه الطائر ተብለው ይህን ያህል የቴሌቪዥን በርከት ያሉ ለ50 ምናምን ዓመታት የዘለቁ እንትኖችን የሚጽፉ ሰው እንትን የሚያደርጉ ሰው በጣም ከባድ ነገር ነው ያበረከቱት። ዒሳም ቲሊማ በመጨረሻ ጊዜ እንዳልወስድ كان يحلم ይላል። እኒህ ታላቅ ኢማም ህልም ነበራቸው ይላል። ከዚህ ህልማቸው ቀደም ብሎ ግን ምንድነው የሚያጸጽታቸው ነገር አለ ወይ ካላችሁኝ፣ አንድ እሳቸው የተናገሯትን ነገር ልበላችሁ። በህይወቱ ምንድነው አላሳካሁትም ብለው የምትጸጸቱት ተብለው የሆነ ሰዓት ላይ ተጠየቁ። يا إخوة፣ እኔ በህይወቴ የምጸጸተው ይላሉ እንግሊዝኛ ቋንቋን ኢትቃን ባለማድረጌ ነው ይላሉ። እንግሊዝኛ ቋንቋን ኢትቃን ባለ كيف لا وهو الذي أسس يعني مجمع الفتوى في أوروبا።
በየትም ሀገር ብትሄዱ የሼክ ዩሱፍ አልቀረዳዊ መጽሐፎች፣ የእሳቸው መቃላዎች፣ የእሳቸው ፈተዋዎች ትልቅ ሚዛ፣ ትልቅ ደረጃ ያላቸው ናቸው እና እንግሊዝኛ ቋንቋን በደንብ ኢትቃን አለማድረጌ ብቻ ነው በህይወት የምጸጸተው ይላሉ። ዒሳም ቲሊማ ሁለት ነገሮችን ያልሙ ነበር ይላሉ። አንደኛው የአላሁ ስብሓነሁ ወተዓላን ቁርአን መውዱዒ በሆነ መንገድ፣ ليس تفسير عادي፣ normal ተፍሲር አይደለም፣ መውዱዒ በሆነ መንገድ እሱን መስራት ነበረ። ሁለተኛው ደግሞ ሲረተ ረሱል ዓለይሂ ሰላቱ ወሰላም፣ አሁንም መውዱዒ በሆነ መንገድ የእሳቸውን የህይወት ተሞክሮ እንዲሁ በትልልቅ ሙጀለዳቶች የመጻፍ ህልም ነበራቸው ይላል። هو الذي كتب عن القرآن وعن السنة፣ لكن ከዚህ ደግሞ ለየት ባለ መንገድ የመጻፍ ህልም ነበራቸው ይላል። بدأت حياته التأليفية بالحلال والحرام وختمت حياته بفقه الصلاة። ሐያታቸውን አልሐላል ወልሐራም ብለው የጀመሩ፣ መጨረሻ ላይ ደግሞ ፊቅሁ ሰላ ብለው በሶላት ያጠናቀቁ ናቸው። وأخيرا قل للشامتين ستذكرك الإمامة في الديار إلى يوم القيامة بافتخار، فأنت النجم في حلل المعالي، عليك من الهدى ثوب الوقار، وأنت البدر في ظلم الليالي، نصرت على الدجنة باقتدار، وأنت الشمس قد طلعت بأمر على الأفهام في وضح النهار، تجلى نور علمك للبرايا وأنكره ضرير في الجوار، بئيس ليس يحسن إن تبدى سوى التنقيص من قدر الكبار، فلا عدل ولا بعض اعتدال ولا علم ولا أدب الحوار، يعيش على الشماتة والتشفي ويسبح في القويع بلا إزار. رثاؤك هو رثاؤك። ሼክ ዩሱፍ አልቀረዳዊ ዓለይሂ ረሕመቱላህ፣ የመጨረሻ ንግግር የማደርገው ኢማም ሙሐመዱል ገዛሊ ከዚህ ዓለም በተሰናበቱበት ሰዓት እሳቸውን ታዚያ ያሉበትን ንግግር ነው ማቀርብላችሁ። እንዲህ ብለው ነበረ። وأخيرا هوى النجم الساطع واندك الجبل الأشم وطوي العلم المنشور وغابت الشمس المشرقة وترجل الفارس المعلم، عليهما رحمة الله رحمة واسعة. وبارك الله فيكم والسلام عليكم ورحمة الله وبركاته.
ሰላም ወረሕመቱላሂ ወበረካቱ። ኡስታዝ አደም መሐመድን እጅግ አድርገን እናመሰግናለን። እጅግ ካለን የተጣበበ ሰዓት የ96 ዓመት ወይም ደግሞ የዳዕዋቸውን ከ80 ዓመት በላይ ያደረጉትን ጉዞ በዚህ አጭር ሰዓት ማቅረብና ማስረዳት እጅግ አስቸጋሪ እንደሆነ እንደምትረዱ ተስፋ አድርጋለሁኝ። ነገር ግን ኡስታዝ አደምም ቀደም ብሎ እንደገለጸው ራሳቸው ሼክ ዩሱፍ አልቀረዳዊ ኢብን አልቀርየቲ ወልኩታብ በተሰኘ በአራት volume በተዘጋጀ መጽሐፍ የህይወት ታሪካቸውን ከትበዋልና እዛ ሄደን ደግሞ በሰፊው ማንበብ እንደምንችል ለመጠቆም ያክል ነው። ሼክ አደም ሲያነሳልን ከነበረው ላይ የሼክ ዩሱፍ አልቀረዳዊ የመጀመሪያ መጽሐፋቸውን አልሐላል ወልሐራም መሆኑን አንስቶልናልና simple experiment፣ አልሐላልና አልሐራምን ያላነበበ ሰው እጁን ያሳያል። ትንሽ እየወጣች ያለች። ስለዚህ ያነበበ አልሐላል ወልሐራም። መርሐባ። ሼክ ዩሱፍ አልቀረዳዊ العلامة شمس زمانه مجدد عصره أستاذ المربين شيخ الدعاة የሚታወቁበት ዘርፍ፣ የሚታወቁበት መጃል እጅግ በጣም ብዙ ነው። ከሚታወቁበት አንድ መጃል መካከል ደግሞ እጅግ በጣም ገጣሚና ባለቅኔም ነበሩ። በእርግጠኝነት ግጥሞቻቸውን ብዙዎቻችሁ አንብባችኋል፣ አብራችሁም አዚማችኋል። እሱን እድል ልሰጣችሁ ነው። ወንድም አሊ አሚንን ወደዚህ በመጋበዝ ከእሳቸው ነሺዳ ጋር አብራችሁ ቆይታ ታደርጋላችሁ። መልካም ቆይታ።
سليم القلب لا أحمل للناس سوى الحب، غزير الدمع في المحراب، ليس الغاب في الحرب. أنا درع لأوطاني، أنا الله الله، أنا المسلم، الله الله، أنا بالعدل والإحسان مأمور وأمار، أنا نبع لكل الناس بالخيرات ثوار، رحيم القلب لكني على الطاغين جبار، أنا كالماء رقراق، أنا كالسيف بتار، أنا نجم، أنا رجم، أنا نور، أنا نار، أنا المسلم، أنا المسلم، أنا المسلم دستوري ومنهاجي كتاب الله، وقائد دربنا الهادي محمدنا رسول الله، وأهلي أمة الإسلام هم أهلي وحزب الله، وداري موطن الإسلام ما دوى نداء الله،
وزادي
بعد توحيدي فنعم الزاد تقوى الله. أنا المسلم، أنا المسلم، أنا المسلم قلبي خافق دوما بحب الله، وأعمالي وأقوالي أعطرها بذكر الله، فبسم الله أبدأها
وأختمها بحمد الله،
وهمي
في الحياة هداية الدنيا بشرع الله، وعيشي
إن أعش لله وموتي في سبيل الله. أنا المسلم، الله الله، أنا المسلم، الله الله، أنا المسلم، لا أرجو ولا أخشى سوى ربي، عزيز النفس لا أحمي
لغير الله.
أنا المسلم، لا أرجو ولا أخشى سوى ربي، عزيز النفس لا أحني لغير الله. አንድ እድል ልስጥና በጋራ ደግሞ እንበል እስኪ። እኛ ዝም እንላለን አብዛኞቻችን፣ ወደ እናንተ ላለ በጋራ አንድ ሁለት፣ እናንተ ትጀምራላችሁ ማለት ነው። سليم
القلب لا أحمل للناس سوى الحب، غزير الدمع في المحراب ليس الغاب في الحرب، أنا درع لأوطاني، أنا حامي من الشعب.
أنا المسلم، أنا المسلم، أنا بالعدل والإحسان
مأمور وأمار، أنا نبع لكل الناس بالخيرات ثوار، رحيم القلب لكني على الطاغين جبار، أنا كالماء رقراق، أنا كالسيف بتار، أنا نجم، أنا رجم، أنا نور، أنا نار.
أنا المسلم، أنا المسلم، أنا المسلم دستوري ومنهاجي كتاب الله،
وقائد دربنا الهادي
محمدنا
رسول الله، وأهلي أمة الإسلام هم أهلي وحزب الله، وداري موطن الإسلام ما دوى نداء الله، وزادي بعد توحيدي فنعم الزاد تقوى الله.
أنا المسلم، الله الله، أنا المسلم، أنا المسلم قلبي خافق دوما بحب الله، وأعمالي وأقوالي أعطرها بذكر الله، فبسم الله أبدأها وأختمها بحمد الله،
وهمي
في الحياة هداية
الدنيا بشرع الله،
وعيشي إن أعش لله وموتي في سبيل الله.
أنا المسلم، الله الله،
መርሐባ፣ መልካም ቆይታ እንደነበራችሁ ባለሙሉ ተስፋ ነኝ። ይህንን ግጥም በተለያዩ አጋጣሚዎች በተለያዩ ቦታዎች ላይ ስናዜመው የነበረ ነው። ግጥሙም ደግሞ የኢማም ዩሱፍ አሼክ አልቀረዳዊ የእሳቸው ግጥም ነው። መርሐባ። እንግዲህ ዛሬ ደግሞ እዚህ የተሰባሰብነው ኢትዮጵያውያኖች እንደመሆናችን መጠን ማዛ አሰረ ሼኹ ፊና፣ ሼክ ዩሱፍ አልቀረዳዊ በእኛ ህይወት ውስጥ የነበራቸው ተጽዕኖ ምን ይመስላል? ሼክ ዩሱፍ ኢትዮጵያ ውስጥ የነበራቸው አበርክቶ ምንድን ነው የሚለውን የምንቃኝበት ይሆናል። ይህንን ደግሞ እንዲያስቃኘን ወደ መድረክ የምጋብዘው ወንድም አቡበከር አለሙን ይሆናል። ወንድም አቡበከር አለሙ የእሳቸውን ሶስት መጽሐፎችን ተርጉሟል። በተጨማሪም ደግሞ ፊቅሁ ዘካ የተሰኘ መጽሐፋቸውን በትርጉም ላይ ይገኛል። ዓለማችን እጅግ ከፍተኛ የሆነ የኢኮኖሚ ችግር ባለችበት ጊዜ ላይ ፊቅሁ ዘካን በዚህ ጊዜ መተርጎም እጅግ ይበል የሚያሰኝ ነው። ኡስታዝ አቡበከር አለሙን ከማመስገን ጋር አንድ ሀሳብ ወርውሬ ለመሄድ እሞክራለሁኝ። ኡስታዝ አቡበከር አሕመድም እዚህ ስላለ ማለት ነው። የድምፃችን ይሰማ ጊዜ ኢትዮጵያ ላይ በነበረው ክስተት ክስተቱን አሸሪዓቱ ወልሐያት የተሰኘ ፕሮግራም ላይ ለሸይኹ ያቀርብሏቸው። አሸሪዓቱ ወልሐያት አልጀዚራ ላይ በሚተላለፍበት ጊዜ ሼክ ዩሱፍ አልቀረዳዊ ያሉትን ላንብብላችሁ። ምን አሉ? كيف يحدث هذا في بلد الأغلبية فيه المسلمين። ይህ እንዴት ሊከሰት ይችላል? የሀገሪቷ አብዛኛው ነዋሪ ሙስሊም ሆኖ ሳለ። فالحبشة أول بلد دخله الإسلام في عهد رسول الله صلى الله عليه وسلم، وأسلم النجاشي وصلى عليه رسول الله صلى الله عليه وسلم صلاة الغائب። ይህ ሆኖ ሳለ ይህ ክስተት እንዴት ይከሰታል ብለው አሸሪዓቱ ወልሐያት የተሰኘ ፕሮግራማቸው ላይ የተናገሩት ነው። እንግዲህ ኢትዮጵያ ውስጥ የነበራቸውን ተጽዕኖ በጨረፍታ በዚህ መልኩ ከተመለከትነው፣ ወንድም አቡበከር አለሙ ደግሞ ሰፊውን ያስቃኘናል። ወደዚህ ጋብዙልኝ። አመሰግናለሁ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف خلقه برحمتك يا أرحم الراحمين። ስሜ የመድረክ አጋፋሪው እንዳስተዋወቀው አቡበከር አለም እባላለሁ። ግን ወዳጆቼ በሞባይላቸው ላይ ስሜን save ሲያደርጉት አቡበከር አልቀርዳዊ ብለው ነው የሚጽፉት። እና በዚህ በጣም ደስተኛ ነኝ። ይሄ ደግሞ ያጠለኩት ኮፍያ የዝነኛው የአልአዝሃር ዩኒቨርሲቲ ታዋቂ ዩኒፎርም ነው። ዩኒቨርሲቲው ምናልባት ወጣቶች ማታውቁት ከሆነ የዛሬ 1000 ዓመት በፊት 971 ላይ እንደ ሂጅራ የዘመን አቆጣጠር ደግሞ 359 ላይ የተመሰረተ በጣም ዝነኛና እሳቸውም የተመረቁበት ትልቅ ዩኒቨርሲቲ ነው። ያን ጊዜ እንግዲህ አልአዝሃር የተመረቀ ሰው everything ነበር። አሁን የነ አሊ ጁምዓና የነ እንትና መጫወቻ፣ የነ ሲሲ መጫወቻ ከመሆኑ በፊት ለማለት ነው። የነ አሊ ጁምዓና የነ ጠንጣዊ የቀድሞቹ የነሱ መጫወቻ ከመሆኑ በፊት፣ የነ አልሲሲ የነ ሙባረክ መጫወቻ ከመሆኑ በፊት በጣም ዝነኛና ብዙ ዓለመል ኢስላሚ ላይ በርካታ elite ኦችን ያፈራ ትልቅ ዩኒቨርሲቲ ነው። በዚህ መድረክ ላይ በመገኘቴ በእውነቱ በጣም ደስተኛ ነኝ። እውነቱን ለመናገር ኡስታዝም እንደሚያውቀው እኔ ቅዳሜን ለማንም አልሰጣትም። በጣም ውድ ቀኔ ነች። የራሴ ቀን ነው፣ ግን ለእሳቸው ስል ፊዳ አድርጊያታለሁ። ከዛ ውጪ የተሰጠኝ ርዕስ የቀርዳዊ አስተምህሮ በኢትዮጵያ የዳዋ መድረክ ያሳደረው ተጽዕኖ ነው የሚለው። ይህ በጣም ትልቅ ርዕስ ነው። ለዚህ ጉዳይ አጥጋቢ መልስ ለመስጠት ራሱን የቻለ research ያስፈልገዋል፣ ጥናት ያስፈልገዋል። እኔ እዚህ የምናገረው ግን ጥናት ሳይሆን፣ ጥናት ላይ የተመሰረተ ሳይሆን የራሴን የግሌን የወፍ በረር ቅኝት ለማድረግ survey ነው እንጂ ጥናት አይደለም ማለት ነው። እንግዲህ አስተምህሮታቸው ሲባል በኋላ ላይ በደንብ ያብራሩታል ወንድሞች አሉ፣ እነ ዶክተርም ሌሎችም እነ በድሩም አሉ፣ እነሱ ያብራሩታል። አስተምህሮታቸው በኢትዮጵያ ስነ ጽሁፍ፣ በአማርኛ ስነ ጽሁፍም ሆነ በኢትዮጵያ የዳዋ መድረክ ላይ ያሳደረው ተጽዕኖ ስንል በመጀመሪያ ደረጃ አስተምህሮታቸው ራሱ ምንድን ነው? የእሳቸው Doctrine ወይም ደግሞ ርዕዮተ ዓለም የእሳቸው ያስተምህሮ ምንድን ነው የሚለው ነገር በጣም በአጭሩ ለመግለጽ ያህል አስተምህሮታቸው የሚያጠነጥነው axis ኡ የእሳቸው ትምህርት ምህዋሩ በአምስት ነገሮች ላይ ነው። በአምስት ዋና ዋና መሰረታዊ ነገሮች ላይ ነው የሚያጠነጥነው። የመጀመሪያው وسطية المنهج ነው የሚሉት እሳቸው ራሳቸው እንደሚገልጹት፣ በተለይ የፈትዋ መጽሐፎቻቸው ላይ መጽሐፋቸው መግቢያ ላይ እንደገለጹት وسطية المنهج ሚዛናዊነት ነው። የመጀመሪያው የትምህርታቸው የአስተምህሮታቸው መገለጫ ሚዛናዊነት ነው የሚለው። እና እሳቸው የሚሉት ምንድን ነው? እነዚህን doctrine ኦች ወይም እነዚህን አስተምህሮቶች እኔ ራሴ ሳይሆን ከራሴ ሳይሆን ያፈለግኩት የእስልምና የራሱ መሰረታዊ ባህሪ ነው ይላሉ። ወሰጥያ አሁን وكذلك جعلناكم أمة وسطا ይላል መጽሐፉ። የዚህ ኡማ ወይም የሙስሊሙ ዋና መገለጫ ሚዛናዊነት ነው፣ ሁሉም እንደሚያውቀው ማለት ነው። ስለዚህ ይሄንን ነው ማቀነቅነው ነው የሚሉት። በዓለም ላይ አሁን የተለያዩ ህዝቦች አሉ። ለምሳሌ ኢየሱስ አምላክ ነው ብለው የሚያምኑ ህዝቦች አሉ። አይ እንደውም ብለው ደግሞ የሚያምኑ አሉ። ሌሎች ደግሞ አይሁዶች፣ መግለጽ ስላልፈለኩ ነው ቃሉን። በዚህ መካከል ደግሞ ሙስሊሞች no አምላክ አይደለም፣ እንዲሁም አይሁዶች እንደሚሉ ሳይሆን ነቢይ ነው የመሳሰለው፣ እንዲሁም ደግሞ በጣም ከጽንፈኝነት ከ extremist ነት እንዲሁም ደግሞ ከ atheist ነት ከዓለማዊነት መካከልም ደግሞ መንገድን መከተል በመሳሰሉት ላይ የወሰጥያ መንሃጅ ነው የመጀመሪያው አስተምህሯቸው። ሌላው ደግሞ التيسير في الفتوى ነው ሁለተኛው። በጣም ቀለል ያለ መንገድ መከተል ከፈትዋ ረገድ ሊሆን ይችላል፣ ከአስተምህሮ ረገድም ሊሆን ይችላል። ተይሲር ቀለል ያለ በተለይ ዘመኑን የዋጀ ማለት ነው። ይህንንም ራሴ አይደለም ያፈለግኩት፣ የነቢዩ ሰለላሁ ዐለይሂ ወሰለም mission መሰረታዊ ነገር ነው ይላሉ። በተለይ እነ ሙዓዝን ለዳዕዋ በላኳቸው ጊዜ ከሰጧቸው የ mission መገለጫዎች ውስጥ አንዱ ይሄኛው ነው። يسروا ነው ያሏቸው። يسروا ولا تعسروا፣ አግራሩ ማለት ነው፣ አታጠባብቁ ብለዋቸዋል። በዚህ ምክንያት ተይሲርን ነው የምከተለው ይላሉ። ሌላ ደግሞ التبشير في الدعوة፣ التبشير ብስራት ነጋሪነት ማለት ነው። ይህንንም ደግመው ይላሉ፣ ከራሴ አይደለም ያፈለኩት፣ የነቢዩ ሰለላሁ ዐለይሂ ወሰለም ሪሳላ የእሳቸው አስተምህሮት የእሳቸው mission መገለጫው ነው። ምክንያቱም አሁን ቀደም ሲል የጠቀስናቸው ሐዋርያቶች ወደ የመን በሚላኩበት ጊዜ ያሏቸው ነገር ምንድን ነው? بشروا ولا تنفروا፣ ማን ነው ብስራት ነጋሪ ሁኑ። በቃ ዛሬ የዓለም ፍጻሜ ነው እነ ኢምራን እንደሚሉት በቃ ከእንግዲህ አልቆልናል አክትሞልናል ሳይሆን no፣ እንደገና እስልምና revive ያደርጋል፣ ነገም የኢስላም ነው። አልሙበሽራት ነገሮችን ነው የሚያቀርቡት እንጂ የዓለም ፍጻሜ ነው ጠቅልለህ ቤት ግባ የሚል አስተምህሮ የለኝም ነው የሚሉት። ሌላው በአራተኛ ደረጃ ደግሞ የአስተምህሮታቸው መገለጫ وحدة للفكر الفكرية للعاملين للإسلام፣ ሰዎችን ማቀራረብ። የአስተምህሮታቸው አራተኛ መገለጫ ምንድን ነው? ሰዎችን ማቀራረብ። ይህንም በሶስት ከፍለውታል። የመጀመሪያው በይነ ሱና፣ በሱኒው ዓለም መካከል ያሉ ዱዓቶች እንዲቀራረቡ ማድረግ ነው ዋና የአስተምህሮታቸው ማጠንጠኛ ማለት ነው። ሌላው ደግሞ በይነ ሱና ወሺዓ እንደገና ደግሞ በዚህ ላይ እንደምታውቁት በጣም ለፍተዋል፣ ለብዙ ዘመናት ለፍተዋል። መጨረሻ ላይ ያው እንደምታውቁት አብዮት ሲመጣ ዓለም ላይ ብዙ ሀሳቦች ስለሚያናውጥ መጨረሻ ላይ የሰጧቸው ፈትዋዎች ለየት ይላሉ እንጂ ሱኒውንና ሺዓውን ዓለም ለማቀራረብ በጣም በጣም በከፍተኛ ሁኔታ እንደሳቸው የለፋ የለም። እስከ ቴህራን ድረስ ሄደው እነ ኻመኒኢን አግኝተው ሌሎችም ትላልቅ የሺዓ የጃዕፈሪ ኢማሞችን አግኝተው ብዙ ተወያይተዋሉ። በጣም ብዙ ለፍተዋል። ከዛ ደግሞ እንደገና ዓለመል ኢስላሚና ህዝበ ክርስቲያኑን ማቀራረብ ነው ደግሞ ሌላው ሶስተኛው። ህዝበ አይሁድንም እንደዚሁ ይጨምራል። ከዛዮኒስት ውጭ የሆኑትን ማለት ነው ማቀራረብ። ምክንያቱም እሳቸው የሚሉት ምንድነው? Common agenda አለን ነው የሚሉት። የ religion ሰዎች common agenda አለን፣ doctrine ኣችን የተለያየ ቢሆንም ተመሳሳይ አጀንዳዎች ግን አሉን። በተለይ atheist ነትን በመቃወሙ ረገድ እንዲሁም ደግሞ መጥፎ ስነ ምግባራት እንደ ሲሐቅ የመሳሰሉትን እንደ ሊዋጥ የመሳሰሉትን መጥፎ ግብረገቦችን በመቃረኑ ረገድ፣ ሙስናን የመሳሰሉትን ነገሮች በመቃረኑ ረገድ ተመሳሳይ common የሆኑ አጀንዳዎች ስላሉ በተለይ አሁን የዘመናችን ትልቁ ችግር አሁን ሊሆን ወደፊትም የሚሆነው ምናልባት ኢብራሂም ሳል ሊነግረን ይችላል። Atheist ነት በጣም አስጊ ነው በዚህ ዘመን። አሁን የዘመናችን ችግር ሁራፋት፣ ቢድዓ፣ ሽርክ ምናምን ሳይሆን atheist ን ሃይማኖት የለሽነት ማለት ነው። በቃ ህዝቡ ሃይማኖት እየሰለቸ ነው የአንደኛው ክፍለ ዘመን ህዝብ ማለት ነው። እና ሰው ወደ ሃይማኖት የለሽነት እየተቀየረ ስለሆነ በዚህ ረገድ የጋራ አጀንዳ አለን ብለው ስለሚያምኑ እኚህ ሰው፣ እንዲሁም ደግሞ ቅዱስ ቁርአን የአላህ ሱብሓነሁ ወተዓላ ኃይለ ቃል የሰፈረበት መጽሐፍ ለህዝበ ክርስቲያንና ለህዝበ አይሁድ የተለየ አመለካከት አህሉል ኪታብ በሚል በመሰየም አብሮን በማዕድ እንድንቋደስ እንዲሁም ደግሞ በጋብቻ እንድንተሳሰር የመሳሰለ ለየት ያለ አመለካከት ስላለው በዚህ ረገድ መቀራረብ አለብን ይላሉ። እነዚሁ ናቸው የእሳቸው የአስተምህሮት መገለጫ ማለት ነው። ማለትም አስተምህሮታቸው እኛ ሀገር ምን ተጽዕኖ ፈጠረ የሚለውን ሀሳብ ለማስጨበጥ መጀመሪያ አስተምህሮቻቸውን ማወቅ አለብን ስላልኩኝ ነው። እንዲሁም ደግሞ የእሳቸውንስ አስተምህሮ እኛ ላይ ተጽዕኖ ከማሳረፋቸው በፊት እሳቸው ላይስ ማን ነው ተጽዕኖ ያሳረፈው የሚለውንም ደግሞ ለማየት ስንሞክር እሳቸው እንደሚናገሩት በየመጽሐፍታቸው እንዲሁም በየንግግሮቻቸው ከጥንቶቹና ከዘመኑ ሊቃውንት የተወሰኑትን እናያለን። የመጀመሪያውና ቁጥር አንዱ አቡ ሐሚድ አልገዛሊ ነው በእኔ ላይ ተጽዕኖ የፈጠሩ የሚሉት እሳቸው። በቃ የእሳቸው አእምሯቸው ሙሉ ለሙሉ shape የተደረገው በነ ኢሕያ ዑሉሙዲን መጽሐፍት እንደሆነ እሳቸው በደንብ አስረግጠው ይናገራሉ። ከዛ ደግሞ የሸይኹል ኢስላም ኢብን ተይሚያም ኃይለኛ ተጽዕኖ እንዳለባቸው ተናግረዋሉ። እንዲሁም ደግሞ የእሳቸው ተማሪ የሸይኹል ኢስላም ኢብን ተይሚያ ተማሪ የኢብኑል ቀይም ተጽዕኖም አለብኝ ብሏል። እውነቱን ለመናገር በተለይ የኪናዊ ውበት አላቸው ቀርዳዊ መጽሐፎቻቸው፣ በጣም በፈካ አረብኛ ታምራዊ የሆነ አገላለጽ ነው መጽሐፎቻቸውን በጨረፍታ ያየ ሰው ሊያውቀው ይችላል። የኢብኑል ቀይም እጅ እንዳለበት በደንብ ያስታውቃል። የተወሰኑትን የኢብኑል ቀይምን መጽሐፍት የማንበብ እድሉን አግኝቻለሁና ተመሳሳይ ነው ማለት ይቻላል። ኪናዊ ውበቱ በጣም በጣም የሚገርም ጣዕም ያለው ነው። ትንሽ ኪናዊ ውበት ያጣጣመ ሰው ሊረዳው ይችላል። በዚህ ረገድ የዘመኑ ደግሞ በዚህ ዘመን ደግሞ ተጽዕኖ አሳደሩብኝ የሚሉት እሳቸው ማንን ነው? ሙሐመድ አልገዛሊ ናቸው። የእሳቸው እንግዲህ አቻ ናቸው እንደምታውቁት። እሳቸው እንዲሁም ምንድነው ከመምህሩ ደቀ መዝሙሩ እንደሚባለው መምህራቸው ናቸው፣ ግን ደቀ መዝሙሩ ሆነው በልጠው ተገኝተዋል ማለት ነው። መሐመድ አልገዛሊም ትልቅ ተጽዕኖ ፈጥሮብኛል ነው የሚሉት። ሌላው ደግሞ አንደኛ የሚሉት ያው እንደሚታወቀው አልሸሂድ ኢማም ሐሰን አልበና ናቸው። እሳቸው the first በቀርዳዊ ላይ ተጽዕኖ ያሳደሩት፣ እንዲሁም የእሳቸውን የኢማም ሐሰን አልበናን መሰረታዊ ነገሮች አንኳር ነገሮችን በማብራራት ነው ህይወታቸውን የጨረሱት ማለት ይቻላል እውነቱን ለመናገር። እና እነዚህ ናቸው በእሳቸው ህይወት ላይ ተጽዕኖ ያሳደሩት። ስለዚህ ወደ ዋናው ርዕሰ ጉዳይ ስመጣ ሰዓት ምናልባት ካልገደልኩ የአማርኛ ስነ ጽሁፍና የኢትዮጵያ ዳዕዋ ከቀርዳዊ ጋር እንዴት ተዋወቀ የሚለውን ለማየት በምንሞክርበት ጊዜ እንግዲህ ቅድም እንዳልኳችሁ የራሴ survey ነው ብያችኋለሁ። የሚመስለኝ ኢትዮጵያ ውስጥ የእሳቸው ስራዎች የተዋወቁት የሚመስለኝ ከአረብኛ መጽሐፍት ጋር ቀድመው የተዋወቁ ሰዎች መሻይኾችም ሊሆኑ ይችላሉ። እነሱ ናቸው መጀመሪያ ያወቋቸው። በዚህ ረገድ በቅርቡ ያገኘነው መረጃ አልመርሑም ሀጅ ሳኒን መጥቀስ ይቻላል። ሀጅ ሳኒ ተገናኝተው ነበር ይባላል ከእሳቸው ጋር። ይሄ من الثقات የሰማነው ነው። ተገናኝተዋል፣ መጽሐፍም ሰጥተዋቸዋል። العبادة في الإسلام የሚል እንደውም ፊርማቸውን ሁሉ አኑረዋል እዛ ላይ ይባላል። ባየው ደስ ይለኛል። ማን ጋ ነው ያለው ይባላል። ሼህ አብደላህ እድሪስ ጋር አለ ይባላል መጽሐፉ። እና ምናልባት እኔ ሲመስለኝ ሀጅ ሳኒ የተለያዩ ዓለም አቀፍ ኮንፈረንሶች ስለሚገኙ በወቅቱ እነ ሶቪየት ህብረት የመሳሰለው እዛ ተገናኝተው ይመስለኛል። Anyways እና ወደፊት በደንብ እናጣራዋለን። የመጀመሪያው ከእንደዚህ ከአረብኛ ቋንቋ መጽሐፍት ጋር ቅርብ የነበራቸው ሰዎች ላይ ነው። መጀመሪያ ዶክተር ጀይላን በዚህ ረገድ የሚናገሩት ነገር አላቸው። ዶክተር ጀይላን ማሩፍ ይታወቃሉ። እሳቸው ሲናገሩ የሰማ ሰው ነው ለእኔ ነገረኝ። እኔ አልሰማሁም። እሳቸው ሲናገሩ ሰማሁ ያለ ተማሪያቸው من الثقات ነው የሰማሁት። Authentic ነው መረጃው። ዶክተር ጀይላን ምንድን ነው የሚሉት? ዶክተር ጀይላን የሚሉት ምንድን ነው? ዶክተር ዩሱፍ አልቀርዳዊ የዚህ ዘመን ኢማሙ ሻፊ ናቸው ይላሉ። ምን ትፈልጋለህ? የዚህ ዘመን ኢማሙ ሻፊ ናቸው። ኢማሙ ሻፊ ሲባል እንግዲህ وما أدراك ሁላችሁም ታውቋቸዋላችሁ። ማለትም እንትን ናቸው። እንደዚህ አይነት ሰዎች ቀላል አይደሉም። ማለት ኢማሙ ሻፊ ሲባል ሙጀዲድ ናቸው፣ ሙጅተሂድም ናቸው፣ reformer ናቸው። እንደዚህ አይነት ሰዎች ልክ እንደ ከዋክብት፣ ከዋክብት አሁን በየ72 ዓመቱ ብቅ የሚል ኮከብ አለ፣ ከዛ ጥፍት ይላል። በየ100 ዓመቱ እንደዚሁ። ስነ ፈለክ ተመራማሪዎች ካላችሁ ያው በደንብ ትነግሩናላችሁ። ሰውም እንደዛ አለ። በዚህ ዓለም ላይ ሰው አለ፣ በየዘመኑ ክስት ብሎ የሚሰወር ማለት ነው። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ነው። በየ100 ዓመቱ በሃይማኖቱ ላይ ነፍስ የሚዘራበት ሰው እንግዲህ ይመጣል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እኚህም እንግዲህ የ1400 ለእኔ ማለት ነው ሙጀዲድ ናቸው፣ ሙጅተሂድ ናቸው። አይ ሌላ አለ የሚል ካለ ሊነግረን ይችላል። ከነ ሐሰን አልበናና ከነ መውላና ኤልያስ በመቀጠል ለእኔ ነው እንግዲህ እነሱ የ1300 ሙጀዲዶች ናቸው ብዬ ነው ማምነው፣ reformer ማለት ነው። እኚህ ደግሞ የ1400 ሙጀዲድ ናቸው፣ ሙጅተሂድ ናቸው ብዬ አምናለሁ። እንግዲህ እኚህን የመሰለ ሰው ለመጠበቅ ገና ስንት ዓመት ይቀራል ማለት ነው? 64 ዓመት ማለት ነው። አሁን 1444 ነን፣ 40 ስንት ነው? 56 ዓመት መጠበቃችን ነው። እኛ ካለቅን በኋላ ነው እንደሳቸው አይነት ሰው የሚመጣው ማለት ነው። I'm serious። እና ሌላው ደግሞ በኢትዮጵያ ውስጥ ተጽዕኖ የፈጠሩት ወይም ደግሞ የተዋወቁት ሲመስለኝ እንደገና በጀማዓዎች ውስጥ ይመስለኛል። በጀማዓዎች ውስጥ በዩኒቨርሲቲዎች ሆንም በሌላ ቦታ በተለይ በ1980ዎቹ የነበረውን ታውቁታላችሁ። በዩኒቨርሲቲ ውስጥ በ circle ማለት ነው፣ በየኡስራው እዛ ውስጥ የተዋወቁ ይመስለኛል መጀመሪያ። ከዛ በመቀጠል በአማርኛ ስነ ጽሁፍ ውስጥ ደግሞ እንዴት ተዋወቁ የሚለውን ደግሞ ስናይ የመጀመሪያው እሳቸውን ያስተዋወቀን እንግዲህ ብዙዎቻችን የሚመስለን ማን እንደሆነ ይታወቃል። መጀመሪያ ግን በአማርኛ ስነ ጽሁፍ መጀመሪያ first ያስተዋወቃቸው ወንድማችን መሐመድ ጀማል ሙክታር ነው። በ1980 በኢትዮጵያ የዘመን አቆጣጠር ነው። الحلال والحرام في الإسلام፣ ሐላልና ሐራም በእስላም ብሎ ነው እንግዲህ የተረጎመው። ያው ከምዕራብ ኢትዮጵያ የመጣ ሰው እንግዲህ ኢ ማለት አይችልም፣ እስላም ነው የሚለው። ስለዚህ ሐላልና ሐራም በእስላም በሚል ነው አለ መጽሐፉ። አሁንም መጀመሪያ ያስታወቀን እሱ ነው። ከዛ በኋላ ኡመር ሰኢድ የሚባል እንግዲህ ማንነቱን ያላወቅኩትም በ1989 አፋን የመጽሐፍት መደብር እሱም እንደዚሁ አልሐላል ወልሐራም የሚለውን ወደ አማርኛ መልሶት በሁለት ክፍል መልሶታል። ያው deactive ሆነዋል፣ ከእንትን ላይ የለም ማለት ነው፣ ከህትመቱ ዓለም ተሰናብተዋል። ሌላው ደግሞ በ1990 ያስተዋወቀው አወል ረታ ሐምዛ የምንለው ወንድማችን ነው። አሁንም አለ። ይገባል። በሂራ አሳታሚና አከፋፋይ አማካኝነት ነው። ያው መጽሐፉ የታወቀው መጽሐፍ ነው። الوقت في حياة المسلم የሚለው ጊዜና የሙስሊም ህይወት በሚል ተርጉሞታል። ከዛ በኋላ ደግሞ አሁንም የሚመስለኝ ኢትዮጵያ ውስጥ ያስተዋወቀው እሳቸው ነው። በደንብ ያስተዋወቀው አልአቅሳ መጽሐፍት መደብር ነው። ምናልባት በእኔ አቻ የሆናችሁ ሰዎች 90ዎቹ ላይ የነበራችሁ ይህን በደንብ ታውቁታላችሁ። መጀመሪያ ፒያሳ ዶሮ ማነቂያ የሚባል ሰፈር አለ። እዛ ሰፈር ነበረ መጀመሪያ የተቋቋመው። በዚህ አጋጣሚ መጽሐፍቱ የዚህ የአልአቅሳ መጽሐፍ መደብር ባለቤት ወንድም ሰይድን ልናመሰግነው ይገባል። የእሳቸውን መጽሐፍት በማስተዋወቁ ሀገራችን ላይ ከመስር ነው ወደዚህ የሚያመጣው። ከዛ በኋላ ነው ወደ መስጂድ ኑር ፊት ለፊት የመጣው። በርካታ መጽሐፍ ሁላችንም ማለት ይቻላል የእሳቸው መጽሐፍ ያገኘ ነው ከዛ ነው። እኔ በግሌ እንግዲህ 101 ደርሰዋል መጽሐፉ ስቆጥረው እስከ ቤቴ ያለውን አንድ 50ዎቹን አንብቤያቸዋለሁ። ከዛ ነው ያገኘሁት እነዚህ መጽሐፍት። ሌላው ደግሞ ኢትዮጵያ ውስጥ በደንብ እሳቸውን ያስተዋወቀው በተለይ አዲስ አበባ ላይ ማለት እችላለሁ አልጀዚራ ቴሌቪዥን ጣቢያ ነው። አልጀዚራ ገና ዲሽ የመጣ ሰሞን እኛ ሰላም ሆቴል ነበር እየሄድን የምናየው እና እሳቸውን በደንብ አድርጎ ያስተዋወቀው እሳቸው የሚሉት ይህንን ነው። እሳቸውም የሚሉት በመጽሐፍቶቼ ተዋውቄያለሁ ይላሉ። ዓለም ላይ በመጽሐፍቶቼ ተዋውቄያለሁ፣ ነገር ግን እኔ እንደ physically ደግሞ ያስተዋወቀኝ አልጀዚራ ነው ይላሉ። አሸሪዓ ወልሀያት የሚለው ፕሮግራም አጨብጭቡላቸው። አሸሪዓ ወልሀያት ፕሮግራም وما أدراك እና እዛ ላይ እንደውም ስንከራከር ነበር አይደል ባለፈው እሳቸውን አልጀዚራ እሳቸውን ያስተዋወቁ ወይስ እሳቸው ናቸው አልጀዚራን ያስተዋወቁት? በእኔ በኩል አልጀዚራን ያስተዋወቁት እሳቸው ናቸው። ምክንያቱም አሸሪዓ ወልሀያት የሚባለው በጣም ተናፋቂ ፕሮግራም ነበር። ሁላችሁ የምታስታውሱ እሑድ ምሽት 3 ሰዓት ላይ ነበር የሚታየው፣ እኛ እናየው ነበር። ከዛ በኋላ ቀን ደግሞ ይደገም ነበር። እንደገና ሄደን ሰላም ሆቴል እናየው ነበር። በጣም የሚገርም በጣም እንትን ነው፣ በቃ እንደ legend ነገር ነው ፕሮግራሙ። በጣም ተናፋቂ ፕሮግራም ነበር። ሰውን መቀየር የሚችል power ያለው ፕሮግራም ነበር። ብዙዎችም በሌላ ጃኒብ ያሉትም ቢሆኑ እንደው ጓጉተን ነበር የምናየው ይላሉ እንግዲህ እንደሚሉት ከሆነ። ከዛ ውጪ ደግሞ እሳቸውን ያስተዋወቀው አሁንም በደንብ ትንሿ አወሊያ፣ ትንሿ አወሊያ ይባላል። የቀድሞ ማስታወቂያ ሚኒስቴር ፊት ለፊት እሑድ እሑድ ፕሮግራም ነበር፣ 3 ሰዓት ረፋድ ላይ፣ 4 ሰዓት ላይ የእሳቸውን ስራዎች من حيث لا نعلم ማለት ነው ያስተዋውቁ ነበር። እኛ ሳናውቀው፣ የእሳቸው መሆን ሳናውቀው ነበሩ እነ ዶክተር ሙራድ፣ እነ ረዳት ፕሮፌሰር ኢድሪስ መሐመድ እንዲሁም ደግሞ በኩዌት የኢትዮጵያ አምባሳደር ሀሰን ታጁ የመሳሰሉት የእሳቸውን doctrine ግን እሳቸው ሳይሆኑ ማለት ነው ያስተዋውቁ ነበር። ትንሿ አወሊያ በዚህ ረገድ ትልቅ ተጽዕኖ ፈጥራለች፣ ትልቅ change ን ፈጥራለች ማለት ይቻላል። ዳሩል አርቀም ልንላት እንችላለን። ከዛ ውጪ ደግሞ እንደሚታወሰው ኢትዮጵያ ውስጥ እሳቸውን በተለይ በአማርኛ ስነ ጽሁፍ በደንብ የተዋወቁት እሳቸው መቼ ነው? እዚሁ ትንሿ አወሊያ የነበሩት ወንድሞች እየጨረሱ አንድ 3 4 ደቂቃ፣ እነዚህ ወንድሞች እንደ አጋጣሚ ሆነው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ውስጥ እንትን ሆነው ይገባሉ። የህዝብ ግንኙነት፣ ያኔ ኤልያስ ሬድማን ነው አይደል የነበሩት አስቸጋሪ ፕሬዚዳንት፣ እና እሳቸው እያሉ የህዝብ ግንኙነት ሆነው ይገባሉ። ዶክተር ኢድሪስ መሐመድ እና አምባሳደር ሀሰን ታጁ ማለት ነው። እና የዛኔ ሂጅራ የሚባል መጽሔትና ጋዜጣ በመጅሊሱ አማካኝነት ይታተም ነበር። እንዲህ አስቡት በተቋም ደረጃ ፕሬስ ምን ያህል ተጽዕኖ እንደሚፈጥር ማለት ነው። እና በዛ መጽሔት ላይ፣ መጽሔቱ ወርሃዊ ነው፣ ጋዜጣው ደግሞ ሳምንታዊ ነው አለ ክምችቱ እኔም ጋር ሌላ በመዘክርም ሌላም ሌላም ቦታ ይኖራል። እዛ ላይ አንድ ነገር ሳይቀር ርዕሰ አንቀጹ እንዲሁም ፈትዋው፣ መጣጥፉም፣ ምንትሱም ምንትሱም የጋዜጣውም የመጽሔቱም ማለት ነው በተለያየ ስም አብደላ ዩሱፍ ምንትስ ምንትስ ዘይነብ ምናምን እያሉ በብዕር ስሞች የእሳቸውን ስራዎች ተርጉመው ያቀርቡ ነበር በሚያምር አማርኛ ማለት ነው። እንግዲህ የዶክተር ኢድሪስን አማርኛ ታውቁታላችሁ። ከዛም በኋላ የሀሰን እና ብዙ ሰው ላይ ተጽዕኖ ፈጥሯል። በጣም ብዙ ሰው ላይ ተጽዕኖ መፍጠር ብቻ ሳይሆን debate ም ፈጥረዋል። በወቅቱ በጣም አከራካሪ አጀንዳዎች ይነሱ ነበር። Like ዘፈንና ሙዚቃ የመሳሰሉ የኒቃብ ጉዳይ ምናምን ይነሱ ነበር። ትልቅ ተጽዕኖ ፈጥረዋል እነዚህ መጽሔትና ጋዜጦች። ከዛ በኋላ ደግሞ ማን ያስተዋወቀው? እሳቸውም በአማርኛ ስነ ጽሁፍ አሁን በኩዌት የኢትዮጵያ አምባሳደር የሆኑት አምባሳደር ሀሰን ታጁ ናቸው። እንደምታውቁት ሁላችሁም ወደ 16 የሚሆኑ መጽሐፍትን ወደ ሀገር ውስጥ ቋንቋ መልሰዋል። ከዛ በኋላ ደግሞ ያው ከዛ በኋላ እንበለው እኔም በተቻለ መጠን የዚህ መድረክ ተናጋሪ አቡበከር አለሙ የእሳቸውን ሶስት መጽሐፍት ለመተርጎም ሞክሬያለሁ። የመጀመሪያው መጽሐፍ አስታውሳለሁ። እሳቸው ከእንትን ጋር ከህዝበ ክርስቲያንና ከህዝበ አይሁድ ጋር ግንኙነት እንፍጠር ሲባል ዝም ብሎ ያለ ቀይ መስመር አይደለም። ቀይ መስመሮች አሉ፣ መርሆች አሏቸው። እና በወቅቱ የካቶሊካዊት ቤተክርስቲያን ሊቃነ ጳጳሳት የነበሩት ቤኔዲክት 16ኛ የሚባሉት ጀርመን ሀገር ተገኝተው በነቢያችን ሰለላሁ ዐለይሂ ወሰለም እንደለመዱት ማለት ነው መጥፎ ነገር ተናግረው ነበር እና በእስልምናም ላይ ማለት ነው። እስልምና የጽንፍ ሃይማኖት ነው፣ በጦርነት ነው የተስፋፋው፣ የሰይፍ ሃይማኖት ነው። እንደውም አላህ ራሱ ስሙ ከበድ ከበድ ያለ ነው፣ ሸዲዱል ኢቃብ ምናምን የመሳሰለው ነው። እና እስልምና ብለው provoke ነገር ተናገሩ። ይህኔ እሳቸው ቀርዳዊ እኚህ ሰውዬማ ከተናገሩ፣ ምክንያቱም official ናቸው፣ لكل ما هب ودب መልስ አይሰጡም። በነገራችን ግን ለእኚህ ሰውዬ ግን መልስ ሊሰጣቸው ይገባል ብለው ናሕኑ ወልገርብ የሚል እንዲሁም ደግሞ አልባባ ወልኢስላም የሚል በጣም ኃይለኛ መጽሐፍ፣ ሂስ ያለው ሂስ የሚሰነዝር ማለት ነው፣ ጦር የሆነ ብዕር የሆነ መጽሐፍ አዘጋጅተው መልስ ሰጥተዋቸው እሱም መጽሐፍ እንግዲህ ወደ ሀገር ውስጥ ቋንቋ ለመመለስ ጥረት አድርጌያለሁ በእኔ በኩል። ከዛ በኋላ ደግሞ ጂል አነስር አልመንሹድ የሚለው የእሳቸው መጽሐፍ በጣም ትንሽ መጽሐፍ ነች። ትንሽ ሲባል እንግዲህ የወረቀቱ ማለት ነው። ውስጡ ያለው ይዘት ግን በጣም በጣም ከባድ። በነገራችን ላይ እሱ መጽሐፍ የያዘ ሰው በፖሊስ ይሳደድ ነበር አስታውሳለሁ። 2004 2005 ላይ መጽሐፉን የሚነግዱ ነጋዴዎች በፖሊስ ይሳደዱ ነበር። ምክንያቱም እስካሁን ድረስ አልገባኝም። ምክንያቱም እኛ እስር ቤት ነበርን እንዳይባል የኔ መጽሐፎች ነበሩ። አራቱ ከዋክብት አለ፣ ሌላም ደግሞ ሌላም ነበር አለ። ግን ይህን መጽሐፍ የያዘ ያሳዱ ነበር። ለምን እንደሆነ አይገባኝም። በፊት ልክ የሰይድ ቁጥብ መጽሐፍ ተሰብስቦ መንግስት እንዳቃጠለው ማለት ነው፣ እንዳቃጠለው ወር እንዳከማቸው በኋላ ምንድን ነው የሆነው? አዎ በቃ ሌላው ምንድን ነው፣ ንግግሬን በዚሁ ላቁመው። ከኔ ጋር የተገናኘ ገጠመኝ ምንድን ነው? ወንድማችን ጥዑመ ልሳን ያሲን ኑሩ፣ ኡስታዝ ያሲን ኑሩ ኳታር በሄደበት ጊዜ ባለፈው ጊዜ ሰላምታ አድርስልኝ ብዬው ነበረ። አድርሶልኛል ለእሳቸው ለዶክተር ዩሱፍ አልቀርዳዊ። እስቲ አንዴ ለዚህ ማጨብጨብ እና ማድረስ ብቻም ሳይሆን አንድ ሰው አለ አቡበከር የሚባል እና እኛ ራሳችን አቡበከር አልቀርዳዊ ነው የምንለው። በጣም ለእርሶ ሽንጡን ገትሮ ከመከራከሩ የተነሳ ከመሟገቱ በወቅቱ፣ ምክንያቱም አንዳንድ ወንድሞች በጣም ይረብሹ ነበር እሳቸውን አስመልክቶ በድፍረት እንከራከር ነበር ከእነሱ ጋር እና ይባላል ሲላቸው እንደዛ ነው በቃ ከዛ ከመክተብ አምጣና መጽሐፍ ላክለት ብለው የእሳቸው autobiography የተጻፈበት አራት volume በጣም እንደው የሚደንቅ መጽሐፍ በእጃቸው ልከውልኛል ማለት ነው።
ይሄው ነው። መጨረሻ የሆነው ምንድን ነው? በቃ ምን ይደረግ የሚለው ላይ ምናልባት አሁን ይህን ፕሮግራም ያዘጋጀው ተቋም የእሳቸው ስራዎች ወደ ሀገር ውስጥ ቋንቋ ቢመለሱና በተቋም ደረጃ ቢሰሩ ጥሩ ነው እላለሁ። ስላዳመጣችሁ አመሰግናለሁ።